በነገስታት፣ በአለቆች፣ በካህናትና በሕዝብ ላይ ምን አድርጌያለሁ? ሾሜያለሁ። የኤርምያስ አገልግሎቱ ዓለም አቀፋዊ ነው። እግዚአብሔር ከጠራችሁ እንደዚህ ይጥራል። እግዚአብሔር ከነካችሁ በዚህ አይነት ቃል ይንካችሁ። እግዚአብሔር ከሳባችሁ በዚህ አይነት ሞገስ ይሳባችሁ። በጣም ብዙ ተቃውሞ ሲገጥመን ከውስጥ ሆኖ የሚዋጉን ሶስት አካሎች አሉ። የውስጥ ጦርነት ነው ብዙ ጊዜ ሰውን ሽባ የሚያደርግ። የውጭውን ታሸንፋለህ። የውስጥ ክርክር ግን ዳኛ የለው። ከሰው ጋር ያለውን ክርክር ሶስተኛ ሰው አስቀምጠ ፍርድ ታገኛለህ። የውስጥ ክርክር ግን ዳኛ የለው። ከራስ ጋር ነው የምትታገለው። ለምን ትላል? ለምን እየበላ፣ ለምን ለብሰ እየወጣ ግን ለምን ትላል? መልስ የለው። በእኛ ውስጥ ሆኖ ክርክር በመፍጠር የሚያሰቃዩን ሶስት አካላቶች እነማን ናቸው? የመጀመሪያው አእምሮ ነው። ሁለተኛው ስሜት፣ ሶስተኛው መንፈስ ነው። አእምሮ፣ ስሜትና መንፈስ ሶስቱ ከውስጥ ሆኖ ይከራከራሉ። ልታሸንፋቸው አትችልም። ራስን ለማዝናናት ውሃ ዳር ሄደ ማኪያቶ ይዜ የተዝናና ምናምን ምናምን ይከሳሉ ከውስጥ። ለምን ይላሉ። መጥቶ ፊት ለፊት ላይ ቁጭ ይላሉ። ስሜት፣ አእምሮና መንፈስ። ተሳፍሬ ሌላ ሀገር ብትሄድ ከአንተ ጋር ይሄዳሉ። ስሜት፣ አእምሮና መንፈስ የሚከተሉ ናቸው። ግን ለምን ትላል? መልስ የለም። በዚህ አይነት አስቸጋሪ ሁኔታ ውስጥ በምትገባበት ጊዜ እንደዚህ ጎትቶ የሚያወጣው የእግዚአብሔር ቃል ነው። እግዚአብሔር እንደዚህ አይነት ጊዜ ሲመጣብህ ቃልን ሰጣለሁ አለው ኤርምያስን። የመጽሐፍ ቅዱስ ክፍል ትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ያለውን ክፍል ከኔ ጋር አብረን እንከታተላለን። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድድህ ሁሉ ዘንድ ትሄዳለህና የማዝዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ አለኝ። የመልእክት ርዕስ የእግዚአብሔር ቃል በኃይል የታጀበ ነው ይላል። እስኪ አንድ ሰው ጮሆ ከኔ ጋር የእግዚአብሔር ቃል በኃይል የታጀበ ነው ይበል። የእግዚአብሔርን ቃል ከሰዎች ቃል ለየት የሚያደርገው ኃይሉ ነው። እግዚአብሔር ከተናገረ አንድ ነገር ይከናወናል። ዛሬ ከሰዓት በኋላ አንዳንዶቻችሁ ላይ በኃይል የታጀበ የእግዚአብሔር ቃል ይመጣል። ጉባኤ ከኔ ጋር ጮሆ የእግዚአብሔር ቃል ከኃይል ጋር ነው ይበል። የእግዚአብሔር ቃል ከኃይል ጋር ነው ይበል አንድ ሰው። እግዚአብሔር ቃሉን ሲናገር ተራሮች ትክክል ይሆናል። እግዚአብሔር ቃሉን ሲናገር ሸለቆ ከፍ ይላል። እግዚአብሔር ወደ ኤርምያስ ሲመጣ ያለ ቀጠሮ ነው የመጣው። የ20 ዓመት ወጣት ለዓለም አቀፋዊ አገልግሎት direct በእግዚአብሔር ቃል ሲሾም እንመለከታለን። ይኸውላችሁ የእግዚአብሔር ካሜራ ካገኛችሁ እድሜ አይከለክላችሁ። የእግዚአብሔር focus በእናንተ ላይ ከወደቀ የተወለዳችሁበት አካባቢ አይገድባችሁ። የእግዚአብሔር focus እናንተን ካገኛችሁ ያላችሁበት ሁኔታ አይይዛችሁ። እግዚአብሔር ካገኘ አገኘ ነው። እግዚአብሔር አይኑን በአንተ ላይ ካሳረፈ አሳረፈ ነው። አጠገብ ያለውን ሰው ነካ አድርገውና እግዚአብሔር ካየ አየ ነው። ኧረ ንገረው፣ ንገረው። እግዚአብሔር ከተመለከተ ተመለከተ ነው። እግዚአብሔር ከነካ ነካ ነው። እግዚአብሔር ከሳበ ሳበ ነው። እግዚአብሔር የሆነ ነገር ወደ አንተ ከላከ ላከ ነው። እዚህ ውስጥ በእድሜ፣ በችሎታ፣ በልምድ፣ በ document መስፈርቱን የማታሟሉ ሰዎች እንዳላችሁ አውቃለሁ። የዛሬው መልእክት ግን ለእናንተ ነው። አታሟላም ግን ትጠራለህ። እግዚአብሔር በአንተ ላይ ሲደመር በቂ ትሆናለህ። አንተ ሰው ከበቂም በላይ ነህ። ለሆነ አካባቢ ሳይሆን ለዓለም አቀፋዊ አገልግሎት የሚሾሙ ሰዎች አሉ። አሁን እየተናገርኩ ያለው ሐሳብ ከትንቢተ ኤርምያስ ምዕራፍ 1 ላይ የተቀዳ ሐሳብ ነው። ይሄ ሐሳብ የእግዚአብሔር ሐሳብ ነው። እግዚአብሔር የሰዎቹን ሁኔታ አልፎ የራሱን ሐሳብ ይፈጽማል። ብታምኑም ባታምኑም በዚህ ዓመት ባዶ የሆነ ቃል አላወራም። ዝም ብዬ ሲናገር የሆነ ነገር ይከናወናል። የሆነ ነገር ይከናወናል። እዚህ ናችሁ። የእግዚአብሔር ቃል ባዶ አይደለም። ነቢዩ ኤርምያስ በትውልድ ካህን ሲሆን በጥሪ ግን ነብይ ነው። የተወለደው በካህን ቤተሰብ ውስጥ ነው። አባቱ ካህን ነበር። በትውልድ ካህን ነው። በጥሪ ግን ነብይ ነው። ካህን ሆኖ ከማገልገልና ነብይ ሆኖ ከማገልገል የትኛውን ትመርጣለህ የሚል ምርጫ ለኤርሚያስ ብታቀርቡት ኤርሚያስ pick የሚያደርገው የክህነት አገልግሎት ነው። ምክንያቱም የካህናት አገልግሎት ከሰዎች ጋር አያጋጭም። የላይኛውን part እያዩ ነው ካህናት የሚናገሩት። ነቢያት ግን cover ኡን ሳይሆን ያንን ከፍቶ ወደ ውስጥ ስለሚገቡ ከሰዎች ጋር ይጋጫሉ፣ ያለምንም ዕዳ ይረገማሉ። የነቢያት አገልግሎት በጣም ያጋጫል። አንተ የምትፈልገውን ሳይሆን እግዚአብሔር የሚፈልገውን ሐሳብ እያመጡ በአንተ ላይ ስለሚጭኑ፣ ነብይ ማለት ባጭሩ የእግዚአብሔር ቃል አቀባይ ማለት ነው። የእግዚአብሔር ቃል ከላይ በመጣበት quality በነብዩ አማካኝነት ወደ ህዝቡ ይደርሳል። ኃይሉ፣ ውበቱ፣ ጉልበቱ፣ ኃያልነቱ ሳይቀንስ ህዝቡ ላይ ይወርዳል። ነብይነት የመናገር ችሎታ ስለሚጠይቅ ኤርሚያስ እኔ ተናጋሪ አይደለሁም፣ አማካሪ የለኝም፣ እድሜ እንደምታየው ነው፣ ከምንም ምንም የለኝም። ለዚህ ይዘህልኝ ለመጣሁ ጉዳይ ከ101% እንኳን አላሟላም። አንተ ያመጣው ጉዳይ በመስፈርት ደረጃ ሲለካ ከኔ ጋር የሚመጣጠን አይደለም የሚል መልስ ለእግዚአብሔር ሲናገር እግዚአብሔር እንደዚህ አለው፣ የንግግር ችሎታ የለኝም ነው ያልከኝ? አማካሪ የለኝም ነው ያልከኝ? የ20 ዓመት ወጣት ነኝ ነው ያልከኝ? እጁን ዘርግቶ አፉን ነካ። ከዛሬ ጀምሮ እንዳንተ የሚናገር አይኖርም አለ። አንተ የምትናገረው ቃል የሰዎችን ጆሮ ይስባላል። ዛሬ ማለዳ የእግዚአብሔር እጅ ይዘረጋል። የአንዳንዶቻችሁን አንደበት በእሳት ይነካል። በደንብ መናገር የማይችሉ ሰዎች አደገኛ ተናጋሪ ሆነው ይገለጣሉ። ይህንን የ20 ዓመት ወጣት፣ በማንም አይን ያልገባውን፣ ከዚህ በፊት ልምድ የሌለውን፣ በተጽዕኖ ፈጣሪዎች መካከል ያልተመደበውን፣ ምን እንደሚሰራ የማይታወቀውን ትንሹን ብላቴና እግዚአብሔር ከመሬት አነሳውና ከነገስታት ከፍ፣ ከካህናት ከፍ፣ በምድሪቱ ከሚኖሩ ከህዝቦች ከፍ፣ ከፀሐይ በታች ካለው ሁሉ ከፍ፣ ያንተ ቦታ ይሄ ነው አለ። ለነገስታት፣ ለካህናት፣ ለህዝቦች መልእክት የሚደርሰው በአንተ አማካኝነት ነው። በመስፈርት ደረጃ ሲለካ ከ110 ሊያሟላ የማይችለውን ሰው እንዴት መረጠ እግዚአብሔር? እግዚአብሔር አገልጋዮችን ሲመርጥ ከቶ አይሳሳትም በለው እስኪ። በጣም ብዙ ሰዎች እግዚአብሔርን ፊት ለፊት ቢያገኙት መጠየቅ የሚፈልጉት ጉዳይ ቢኖር የመጀመሪያው በነቢያት ምርጫ ላይ ነው። ቆይ እንዴት ነው እሱን የመረጥከው? ይሄ የለውም፣ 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 ይሄ የለውም። እንትናን የመሰለ ሰው እያለ አደገኛ ተናጋሪ፣ እንትናን የመሰለ ሰው እያለ አደገኛ አቋም ያለው፣ እንትናን የመሰለ ሰው እያለ አደገኛ ልምድ ያለው እያሉ ከእግዚአብሔር ጋር ዳኛ አስቀምጦ ለመከራከር የሚያስቡ ብዙ ሰዎች አሉ። ግን እነግራችኋለሁ፣ እግዚአብሔር አገልጋዮቹን ሲመርጥ ከቶ አይሳሳትም። እግዚአብሔር ልክ ነው። ኤርሚያስን ሲመርጥ ልክ ነው። ዳዊትን ሲመርጥ ልክ ነው። ዳንኤልን ሲመርጥ ልክ ነው። አሳ አጥማጆችን ሲመርጥ እግዚአብሔር ልክ ነው። እግዚአብሔር መጥራት ብቻ ነው ስራው ወይስ የጠራቸውን አንድ የሚያደርገው ነገር አለ? አንድ የሚያደርገው ነገር አለ። የመጀመሪያው የሚጠራቸውን ያስታጥቃቸዋል። ሁለተኛው የሚያስፈልጋቸውን ብርታትና እርዳታም ይሰጣቸዋል። የተቀባ ሰው እርዳታው ከሰማይ ነው። የተሳበ ሰው እርዳታው ከሰማይ ነው። በእግዚአብሔር የታየ ሰው እርዳታው ከላይ ነው። እግዚአብሔር የኤርምያስን አፍ ዳሰሰ። ከተነካበት ጊዜ ጀምሮ ኤርምያስ የእግዚአብሔርን ቃል እውነት ለመናገር እስትንፋሰ እግዚአብሔርን ተቀበለ። ከዚህም የተነሳ የኤርምያስ ቃሎች በእውነት የእግዚአብሔር ቃሎች ሆኑ። ኤርምያስ የሚናገረው ቃል የእግዚአብሔር ቃል ሆነ። በኤርምያስ አገልግሎት ውስጥ የእግዚአብሔር ዓላማዎች ሁለት ናቸው። የመጀመሪያው ማፍረስ ሲሆን ሁለተኛው መገንባት ነው። ትክክል ያልሆነ ነገር አለ፣ ታፈርሳለህ። ትክክል የሆነውን ትገነባለህ። ቁጥራቸው ብዙ ነው፣ ግን መቋቋም አይችሉም። አሜን፣ አሜን፣ አሜን። ፊትን አስታጥቃለሁ፣ አንደበትን አስታጥቃለሁ፣ ወገብን አስታጥቃለሁ፣ እግርን አስታጥቃለሁ፣ እጅን አስታጥቃለሁ፣ ልብህን አስታጥቃለሁ፣ መንፈስን አስታጥቃለሁ፣ አእምሮህን አስታጥቃለሁ፣ እንዳትፈራ አስታጥቃለሁ፣ ወደኋላ እንዳትል አስታጥቃለሁ፣ በእነሱ ላይ በኃይል እንድትገለጥ አስታጥቃለሁ፣ ከክብር ወደ ክብር እንድትሄድ አስታጥቃለሁ፣ አሸናፊ እንድትሆን አስታጥቃለሁ። እስኪ አንድ ሰው አሜን ይበል። እግዚአብሔር የሚጠራቸውን ያስታጥቃቸዋል። ጉባኤ ከኔ ጋር እግዚአብሔር የሚጠራቸውን ያስታጥቃቸዋል ይበል።
ድገሙልኝ። እግዚአብሔር የሚጠራቸውን ያስታጥቃችሁ። ሻዳቦሳንያን እግዚአብሔር የሚጠራቸውን፣ እግዚአብሔር የሚጠራቸውን ሞራል እየሰጠ ያስታጥቃቸዋል። አደገኛ የዘንዶ ምላስ ያላቸው ሰዎች አሉ። እነሱ የሚናገሩት ቃል እንዳይጎዳን ከጀርባችን ሆኖ "Hey፣ አትስማ፣ ቀጥል" ይልሃል። ብዙ ማዋረድ፣ ክብር የሚነካ ስድብና እርግማን የሚጎርፍበትን ኤርሚያስን እግዚአብሔር እንደዚህ አለው፣ መንፈስን ደግፋለሁ፣ አእምሮህን ደግፋለሁ፣ ልብህን ደግፋለሁ። ባለፈው የተናገርኩት ቃል ይደግፋል። እኔ ካንተ ጋር ነኝና አትፍራ የሚለው ቃል ይደግፋል። ካንተ ጋር ይዋጋሉ፣ ነገር ግን ድል አይነሱም የሚለው ቃል ይደግፋል። በእነሱ ፊት የተመሸገ ከተማ ትሆናለህ የሚለው ቃል ይደግፋል። የብረት ምሰሶ ትሆናለህ የሚለው ቃል ይደግፋል። የናስ ግንብ ትሆናለህ የሚለው ቃል ይደግፋል። ቃሉን አስብ አለው እግዚአብሔር። የሰዎችን መርዛማ ቃል ሳይሆን የእግዚአብሔርን ቃል አስብ። ኢሳይያስ፣ ሕዝቅኤል፣ ዳንኤል፣ ኤርምያስንም ጨምሮ እነዚህ ነቢያት ስለ እግዚአብሔር በኃይል የሰበኩ ናቸው። ነገር ግን የሰበኩበት መንገድ ይለያል። ኢሳይያስ ስለ ጌታ ድነት ሲናገር፣ ሕዝቅኤል ስለ ጌታ ክብር ይናገራል። ዳንኤል ስለ ጌታ መንግስት ሲናገር፣ ኤርምያስ ደግሞ ሳያቋርጥ ስለ እግዚአብሔር ፍርድ ያውጃል። ስለ ጌታ ድነት ካወጀው ከኢሳይያስም፣ ስለ ጌታ ክብር ካወጀው ከሕዝቅኤልም፣ ስለ ጌታ መንግስት ካወጀው ከዳንኤልም በተለየ መንገድ ተገፋ። ከእግዚአብሔር ጋር ቁም፣ እግዚአብሔር ከአንተ ጋር ይቆማል። እስኪ አሜን ይበል አንድ ሰው። እግዚአብሔር ለከባድ ተግባር አሰማራው ኤርምያስን። ትዕግስት የሚጠይቅ፣ መቆምን የሚጠይቅ፣ በብርታት መዋጋትን የሚጠይቅ ስለሆነ በርታ፣ ታሸንፋለህ። እኔ አንድ መልእክት ልናገር። ከእግዚአብሔር ጋር የቆመ ሰው አይበገርም። ከእግዚአብሔር ጋር የቆመ ሰው አይበገርም። ድንጋይ ሊወረወርበት ይችላል፣ ግን አይበገርም። ክፎች መንገዱ ላይ ሊቆሙ ይችላሉ፣ ግን አይበገርም። አጠገብ ያለውን ሰው ከእግዚአብሔር ጋር የቆመ ሰው አይበገርም በለው። ከእግዚአብሔር ጋር የቆመ ሰው አይበገርም ብዬ ሲናገር ሌላ ቦታ መሄድ የለባችሁ። ኤርሚያስ በቂ ነው። አራት ጠላቶች አሉት ለኤርሚያስ፣ አራት ወገኖች አሉት። የመጀመሪያው ነገስታት፣ ሁለተኛው አለቆች፣ ሶስተኛው ካህናት፣ አራተኛው ሕዝብ ናቸው። ከዚህ ሁሉ ቦታ ሳያቋርጥ ፈንጅ እየተወረወረበት ይሄ ሰው ግን በመካከላቸው ከቀን ወደ ቀን shine ያደርጋል። ከቀን ወደ ቀን ይጨምራል። ኧረ አሜን አሜን። በእናንተ ላይ የሚወረወር ተቃውሞ፣ በእናንተ ላይ የሚወረወር መርገም፣ በእናንተ ላይ የሚነገር ክፋት ሁሉ በዚህ ዓመት በኢየሱስ ክርስቶስ ስም ወደ በረከት ይቀየራል። ወደ ሞገስ ይቀየራል። ወደ ኃይል ይቀየራል። አሜን ብላችሁ ተቀበሉ። በነገስታት፣ በአለቆች፣ በካህናትና በሕዝብ ላይ ምን አድርጌያለሁ? ሾሜያለሁ። የኤርምያስ አገልግሎቱ ዓለም አቀፋዊ ነው። እግዚአብሔር ከጠራችሁ እንደዚህ ይጥራችሁ። እግዚአብሔር ከነካችሁ በዚህ አይነት ቃል ይንካችሁ። እግዚአብሔር ከሳባችሁ በዚህ አይነት ሞገስ ይሳባችሁ። በጣም ብዙ ተቃውሞ ሲገጥመን፣ ባልተጠበቀ ጊዜ ጨለማ ሲገጥመን ከውስጥ ሆኖ የሚዋጉን ሶስት አካሎች አሉ። የውስጥ ጦርነት ነው ብዙ ጊዜ ሰውን ሽባ የሚያደርገው። የውጭውን ታሸንፋለህ። የውስጥ ክርክር ግን ዳኛ የለውም። ከሰው ጋር ያለውን ክርክር ሶስተኛ ሰው አስቀምጠህ ፍርድ ታገኛለህ። የውስጥ ክርክር ግን ዳኛ የለውም። ከራስ ጋር ነው የምትታገለው። ለምን ትላለህ? ለምን እየበላህ፣ ለምን ለብሰህ እየወጣ ግን ለምን ትላለህ? መልስ የለውም። ለዚህ አይነት ጉዳይ እግዚአብሔር ለኤርምያስ ቃል ሰጠው። አሁን የማወራውን ህይወት እየኖረ ያለ ሰው አለ፣ ግን እግዚአብሔር ቃል ልኳል። በእኛ ውስጥ ሆኖ ክርክር በመፍጠር የሚያሰቃዩን ሶስት አካላቶች እነማን ናቸው? የመጀመሪያው አእምሮ ነው። ሁለተኛው ስሜት፣ ሶስተኛው መንፈስ ነው። አእምሮ፣ ስሜትና መንፈስ ሶስቱ ከውስጥ ሆኖ ይከራከራሉ። ልታሸንፋቸው አትችልም። ራስን ለማዝናናት ውሃ ዳር ሄደ፣ ማኪያቶ ይዘ፣ ውሃ ይዘ እየጠጣ እየተዝናና ምናምን ምናምን፣ ግን አይሰሙህም፣ ይከሳሉ ከውስጥ። ለምን ይላሉ። መጥቶ ፊት ለፊት ላይ ቁጭ ይላሉ። ስሜት፣ አእምሮና መንፈስ ልትሸሻቸው አትችልም። ተሳፍሬ ሌላ ሀገር ብትሄድ ከአንተ ጋር ይሄዳሉ። ስሜት፣ አእምሮና መንፈስ የሚከተሉ ናቸው። ግን ለምን ትላለህ? መልስ የለም። ይሄ የሆነው ግን ለምን? ባለፈው እንደዚህ ነበርኩ፣ እንደዚህ ነበርኩ፣ አሁን ግን ግን ለምን ትላለህ? የለም መልስ። በዚህ አይነት አስቸጋሪ ሁኔታ ውስጥ በምትገባበት ጊዜ እንደዚህ ጎትቶ የሚያወጣው የእግዚአብሔር ቃል ነው። እግዚአብሔር እንደዚህ አይነት ጊዜ ሲመጣብህ ቃልን ሰጣለሁ አለው ኤርምያስን። እስኪ አንድ ሰው አሜን ይበል። ዛማ ቦሼ ጋዲያንታ አሜን ነው ወይ? ህይወታችሁ በለምን የተሞላባችሁ ሰዎች፣ በለምን ለምን ለምን በለምን የተዋጣችሁ ሰዎች፣ እየሰራችሁ ለምን፣ እያገለገላችሁ ግን ለምን፣ ከሀገር ወደ ሀገር እየተንቀሳቀሳችሁ ለምን የምትሉ ሰዎች፣ በጥያቄ የተዋጣችሁ ሰዎች፣ በመንፈስ በአእምሮና በስሜት ክርክር ውስጥ ያላችሁ ሰዎች ለእናንተ መልእክት አለኝ። ከዚህ ክርክር ውስጥ የእግዚአብሔር ቃል ያወጣችኋል። ያሰብከውን ታገኛለህ። እግዚአብሔር የተናገረውን ይፈጽማል። ኧረ ይፈጽማል።
ባለማቋረጥ ስድብን የምታስተናግድ ከሆነ፣ ባለማቋረጥ ጭንገፋን የምታስተናግድ ከሆነ፣ ባለማቋረጥ የምትገፋ ከሆነ፣ እውነት እየተናገርክ እንደ ሐሰተኛ የምትቆጠር ከሆነ፣ ልክ የሆነ ነገር እየሰራህ ልክ ያልሆነ ነገር እንደሚሰራ ሰው የምትወነጀል ከሆነ፣ ያንተ ነገር በሰዎች ዘንድ ተገልብጦ የሚነበብ ከሆነ፣ እንደ ኤርምያስ ከተቸገርክ እንደዚህ አይነት ክርክር ውስጥ ነው። የአእምሮ የስሜትና የመንፈስ ክርክር ያጋጥማል። በዚህ ጊዜ ግን እግዚአብሔር ኤርምያስን አስቀድሞ አስጠነቀቀው። ቃል ሰጣለሁ፣ ሞራል እንዳይወድቅ ቃል ሰጣለሁ፣ አእምሮ እንዳይጎዳ ቃል ሰጣለሁ፣ ስሜት እንዳይጎዳ ቃል ሰጣለሁ፣ መንፈስ እንዳይጎዳ ቃል ሰጣለሁ። የእግዚአብሔር ቃል ስሜትን ይደግፋል። የእግዚአብሔር ቃል መንፈስን ይደግፋል። የእግዚአብሔር ቃል አእምሮን ይደግፋል። የእግዚአብሔር ቃል ሁለንተናችሁን ይደግፋል። እስኪ አንድ ሰው የእግዚአብሔር ቃል ይደግፈኛል ይበል።